ከ12ቱ ጀግኖች የጦር መሪዎች በሁለተኛው የአድዋ ጦርነት የነበረው ብቸኛው ጀግና ደጃዝማች ባልቻ ነው። የተቀሩት አጼ ምኒልክን ጨምሮ ሁለተኛውን የጣሊያን ወረራ ለማየት አልታደሉም።
እኔ ሞቶ የሚያስፈራ ንጉሥ ያየሁት ምኒልክ ነው። ሰው ሞቶ ያስፈራል። በመድኃኔዓለም ምን አይነት ሞገስ ቢኖር ነው? የዘመኑ ባለስልጣን እኮ ስማቸው ሲጠራ እኮ መንፈሱ ይነሳበታል።
አየናቸው ልክ እንደ ሚኒሊክ ሲያረጋቸው፣
አየናቸው ልክ እንደ ሚኒሊክ ሲያረጋቸው፣
ታዘብናቸው ልክ እንደ ጣይቱ ሲሰራቸው፣
ታዘብናቸው ልክ እንደ ጣይቱ ሲሰራቸው።
አዳነችን ጣይቱ ብጡል ናት ብሎ አሞገሰ ተብሎ ተነገረኝ። እኔ በጆሮ ያልሰማው። ታዲያ እሱ ሰውዬ ለምን አይከሰስም? የማይገባትን ክብር ሰጣት። ለምን አይከሰስም? ከሚገባው በላይ ክብር ስለሰጣት እሱ ሰውዬ ራሱ በሌለበት ፋይል ሊከፈትበት ይገባል። እዚህ ያሉት ደግሞ ሌላ ስም ሰጥቷት ቢያንቋሽሿት ልጆች ናቸው፣ ወጣቶች ናቸው። እንደፈለጋቸው ቢሉ፣ አዲስ አበባ መተሽ ኮንጎ ጫማ የቀየርሽ ቢሉ፣ ኮንጎ ጫማ ራሱ የታል? ያን እሷ የተወለደችበት አካባቢ ኮንጎ ጫማም እኮ አሁን ነው፣ በባዶ እግር ነው ኮንጎ።
እንኳን ለዓለማችን ጀግናውና ንጉሱ ቀን በሰላም አደረሳችሁ። እኛ የምናውቀው አንድ ጀግና አለን፣ ልባችን ላይ ታትሞ የሚኖር እድሜ ልክ፣ እሱም እምዬ ሚኒሊክ ነው።
እንኳን ለ129ኛው የአድዋ ድል በዓል መታሰቢያ በሰላም አደረሳችሁ አደረሰን። እንግዲህ ለእኛ ለኢትዮጵያውያን ብቻ ሳይሆን ለጥቁር ሕዝቦች ሁሉ ለመላው አፍሪካ ኩራት የሆነው የአድዋ በዓል እንኳን አደረሳችሁ። በጣም የሚገርም በዓል ነው። በቅኝ ያልተገዛንበት፣ ነፃ የሆንበት፣ በማንም ባርነት ውስጥ ያልተያዝንበት የድላችን አርማ ነውና እንኳን አደረሳችሁ አደረሰን። እንግዲህ አድዋ ተጠርቶ አፄ ምኒልክ ሳይጠሩ አይቀርምና ይህን በዓል እንዴት ነው የሚሉ ነገሮች ስለ አፄ ምኒልክ፣ ስለ በዓሉ አከባበር፣ ዛሬ የነበሩት ድባቦች፣ በተለያየ ቦታ የነበሩት የበዓሉ ድባቦችን በስፋት እንመለከታለን። አብራችሁን ቆዩ። ይህን ቪዲዮ እስቲ like አድርጉት። ይቅርታ ግን ሰላም አላልኳችሁም። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር ይመስገን። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ይህ ቪዲዮ ደግሞ ዛሬ በዓል ነውና like አድርጓት እስቲ እና ሁላችሁም እንኳን አደረሳችሁ እንኳን አደረሰን ተባባሉ። እግዚአብሔርንም አመስግኑ። እግዚአብሔር ይመስገን ለዚች ቀን ያደረሰን እያላችሁ comment ላይ ጻፉ። እስቲ ቀዳሚ ያደረግነውን ተመልክተን እንመለስ።
አንዲት እናት መነኩሴ ኪዳን በሚያደርሱበት ጊዜ ልክ ጦርነቱ የተጀመረ ዕለት ቅዱስ ጊዮርጊስ ስዕሉ ላይ ያለው ከነፈረሱ ወይኔ ሀገሬ ብሎ ከፈረሱ ልክ እንደ ማንኛውም ጋላቢ በመስኮት ገንጥሎ ሲወጣ የፈረሱ ጭራ ቤተክርስቲያኑ ላይ ቀርቷል ብለው የሰጡት ምስክርነት አለ። እንግዲህ በሀገራችን የአርኪኦሎጂና የቅርስ ጥናት እንትናችን በጣም ደካማ ስለሆነ ታሪካዊ ቅርሱን አላስቀመጥነውም። አንዳንድ ሰዎች የቅዱስ ጊዮርጊስ ፈረስ ኮቴ ቤተ ጊዮርጊስ አካባቢ የሚታይ ነበረ፣ እዛ በጣም ተጨንቆ እንትን ስለነበረ የሚል፣ እንግዲህ መለኮታዊ ኃይል አይደለም፣ footprint የምንለውን ይሄን የኮቴውን እንትን አሻራ ትቷል። አተኩሮ ለሚመለከተው archaeologist ወይም ቅርስ ጥናት ተመራማሪ ማየት ይቻላል የሚል አለ።
እንግዲህ እንደተከታተላችሁት ነው። ያው ቅድሚያ የምናደርገው ቤተክርስቲያን ነው። በቤተክርስቲያን ውስጥ የነበረው አከባበር ቃለ እግዚአብሔሩ ሚኒሊክ ንጉሠ ነገሥት እያሉ ሲዘምሩ ነበር። ለአባቶቻችን ቃለ ሕይወትን ያሰማልን።
ከ12ቱ ጀግኖች የጦር መሪዎች በሁለተኛው የአድዋ ጦርነት የነበረው ብቸኛው ጀግና ደጃዝማች ባልቻ ነው። የተቀሩት አጼ ምኒልክን ጨምሮ ሁለተኛውን የጣሊያን ወረራ ለማየት አልታደሉም። ደጃች ባልቻ የሚኒሊክ ታማኝ ጦር ሆነው ካገለገሉ በኋላ በጃንሆይ ጊዜ በነበረው ለውጥ የሚኒሊክ አጥንት ይወጋኛል፣ እንዴት የሚኒሊክ ቤተሰቦች ይገፋሉ በሚል የስልጣን ሽኩቻ ከሲዳሞ ገዢነታቸው ወደ ሸዋ አዲሱን አመራር ሊገዳደሩ ጦራቸውን ይዘው መጡ። በዚያ ጊዜ በነበረው ሁኔታ ጃንሆይ ካሸነፉ በኋላ ባልቻ አባነፍሶን በወሊሶ አካባቢ በግዞት በእስር እንዲቆዩ አደረጓቸው። ባልቻ አባነፍሶ ከ2 አስርተ ዓመታት በኋላ ጣሊያን ዳግም ኢትዮጵያን ሊወር ሲመጣ መልእክት ላከባቸው። የነበረው መንግስት በግዞት ስላቆየ፣ ስላሰረ ስልጣን እሰጥሃለሁና ና ከኔ ጋር ተቀላቅለህ ቀሪውን ስራ ጨርስ የሚል ግብዣ ደረሳቸው። እኔ ጸቤ ከንጉሱ እንጂ ከኢትዮጵያ አይደለሁም። እኔ የአድዋ አርበኛ እንጂ ባንዳ አይደለሁም ብለው ሁለተኛውን የጣሊያን ወረራ ተዋግተው ማርከው አዋግተው በዚያ ውጊያ የተሰዉ ጀግና ናቸው። ሀገርና መንግስትን መለየት ማለት እንዲህ ነው። አሁን ያለው መንግስት ላይመች ይችላል። ኢትዮጵያ ግን ሁሌም ትመቻለች።
ታዲያ ጎበዝ፣ ጣሊያን ያከበራቸውን ምኒልክና ጣሊያን ያከበራቸውን ጣይቱን እኔ አንድ ጭንጋፍ እንዴት አድርጌ ዝቅ ላደርጋቸው እችላለሁ? ሰፈር ለሰፈር እየዞረ ሊጥ የሚደፋ፣ ኮሽ ሲል ማምዬ ድረሽ የሚል ጀግናው ምኒልክን ለመናገር ቅንጣት ሞራል የለውም። የአውሮፓ ጋዜጦች በፊት ለፊት ገጾቻቸው 50 ጋዜጦችና የተለያዩ ጆርናሎች መጽሐፍትም ጭምር። ከዛ ምን አሉ መሰላችሁ? አንዳንዶቻችን ጥቁር አይደለንም ስንል እናደዳለሁ። ጥቁረት ውበት ነው። ጥቁረት ትልቅ ነገር ነው። We define beauty in our own terms ነው የሚባለው። በጣም ገረማቸውና ነጮቹ ጥቁር አሸንፎ ስለማያውቅ ምን አሉ? "These people, Ethiopians, are not blacks. Rather they are baked by the African sun into darkness." አያችሁ፣ እነዚህ ሰዎች ጥቁሮች አይደሉም፣ የአፍሪካ ፀሐይ ነው ያጠቆራቸው። እንደውም አፍንጫቸው ቀና ቀና ያለ ነው ሲባል ከጥቁረታችን ይልቅ። ከዛ በኋላ በ1900 በአራተኛው ዓመት የፓን አፍሪካኒዝም አባት የሆነው ዶክተር ዊሊያም ኢቡጋ ዱቦይ፣ ማርከስ ጋርቪ እና አደራጁ ሲልቨስተር ዊሊያምስ የፓን አፍሪካኒዝም እንቅስቃሴ መሰረቱ። ዛሬ አዲስ አበባ ኬኛ የኛ ምንላት አዲስ አበባ ጎበዝ አራተኛዋ የዲፕሎማቲክ መናኸሪያ የሆነችው በእምዬ ምኒልክ፣ በእቴጌ ጣይቱና በ100,000 ጀግኖች መስዋዕትነት። ባህር ዛፍ ባይኖር ኖሮ እኮ፣ አዳዲስ ቴክኖሎጂዎችን ባያመጡ ቢሾፍቱ አካባቢ እንዳለች አንድ ገጠር ነበር የምትሆነው አዲስ አበባ። ስለዚህ እባካችሁ ዋጋ እንስጥ። በ1923 League of Nations ውስጥ ብቻዋን የገባች ሀገር ኢትዮጵያ ናት። በ1945 ከተባበሩት መንግስታት ድርጅት መስራች 50 ሀገሮች መካከል አንዷ ኢትዮጵያ ናት። በ1955 የገለልተኛ ሀገሮች እንቅስቃሴ ሲደረግ ኢትዮጵያ ነች። 1963 የአፍሪካ ህብረት፣ የአፍሪካ አንድነት ድርጅት ወቅቱ ሲመሰረት ኢትዮጵያ የሆነችው በአድዋ የተነሳ ነው። አጼ ምኒልክ የሰሯቸውን ስራዎች ማዕት መዘርዘር ይቻላል።
ምኒልክን ስናነሳ መኪና ትዝ ይለናል። ክርስቲያኖች፣ ምኒልክን ስናነሳ የመኪና መንገድ፣ ትምህርት ቤት፣ ሆስፒታል፣ ዛፍን ስናይ ሆስፒታል፣ ይሄ ሁሉ የዳግማዊ አጼ ምኒልክ ስራ ውጤቶች ናቸው። ለዚህ ነው በወንጌላችን መሃል፣ በገዳማችን ታሪክ መሃል የእነኝን የደጋግ አባቶች ስም የምናነሳው።
እንኳን ለዓለማችን ጀግናውና ንጉሱ ቀን በሰላም አደረሳችሁ። እኛ የምናውቀው አንድ ጀግና አለን፣ ልባችን ላይ ታትሞ የሚኖር እድሜ ልክ፣ እሱም እምዬ ሚኒሊክ ነው። ጀግንነቱ ሲጠራ፣ ስለ ጀግንነቱ ሲወራ የምትታመሙ ሰዎች ትኖራላችሁ። ምንም ልንረዳችሁ አንችልም። ሚኒሊክን እኛ ባናከብረው ብንንቀው ዓለም ያከበረው ነው። ስለዚህ እኛ እንወደዋለን፣ እናከብረዋለን። ምንም ማድረግ አንችልም። እቴጌ እንወድሻለን፣ እንወድሻለን። ዓለማችን አይታ የማታውቀው ጀግና ነው። ሞቶም የሚፈራ፣ ሞቶም ስሙ ሲጠራ የሚያንቀጠቅጣችሁ ሰዎች አላችሁ፣ እንደ ወባ የሚያንዘረዝራችሁ። ምንም ልናረጋችሁ አንችልም። ሚኒሊክ ዛሬም ነገም ንጉስ ነው። እወዳችኋለሁ። መልካም ቀን ይሁንላችሁ። መልካም
እኔ ሞቶ የሚያስፈራ ንጉስ ያየሁት ምኒልክ ነው። ሰው ሞቶ ያስፈራል። በመድኃኔዓለም ምን አይነት ሞገስ ቢኖር ነው? የዘመኑ ባለስልጣን እኮ ስማቸው ሲጠራ እኮ መንፈሱ ይነሳበታል። ሰው ሞቶ እንዲያንቀጠቅጣል እንዴ? ቢኖር ምን ሊሆኑ ነው? ቢኖር ምን ሊሆን ነው እንዴ? አቤት ሞገስ! ለካስ እግዚአብሔር ከሰው ከኛ ጋር ከሆነ ወገኖች ቆመን ብቻ አይደለም፣ ለካስ ስንሞትም አስክሬናችን ያስፈራል። ያ ጎራዴያቸው፣ ያ ሻቦላቸው ምኒልክ የእግዚአብሔር ባሪያ ቢል ነበር እኮ አንተ። የእግዚአብሔር ባሪያ ምኒልክ ነበር የሚለው። የማ ባሪያ? የማ ባሪያ? እንዲህ አይነት ያስፈልጋል። ሞገስ እንዲኖር ካስፈለግ መሪዎቻችን፣ ባለስልጣን ካላችሁ የፖለቲካ ባሪያ አትሁን፣ የካድሬ ባሪያ አትሁን፣ ወታደር ባሪያ አትሁን። የጸኑትን አባቶች አስብ።
አፄ ምኒልክ ያልተማሩ ቄሶች ቅዳሴ ገቡ። ያልተማሩ ቄሶች ቅዳሴ ገቡ። የኦርቶዶክስ ሰዎች በደንብ ይገባቸዋል። ያልተማሩ ሰዎች ቅዳሴ ገቡና ቅዳሴውን ቀድሰው ጨርሰው ወጡ። ከዛ ምን አሉ? እንዴት አይነት ቅዳሴ ቀደስን ዛሬ አሉ። ያማረ ቅዳሴ ቀደስን፣ አሃዱን ረሳናት እንጂ አሉ። የሚገርማችሁ የቅዳሴው እኮ ዋና ርዕሱ አሃዱ እኮ ነው። አድዋ ያለ ምኒልክ፣ ቅዳሴ ያለ አሃዱ።
የተከታተላችሁት ስለ አፄ ሚኒሊክ ነው። በስፋት በብዙዎች አንደበት ስለ አፄ ሚኒሊክ ምንነት ተገልጿል እና እንግዲህ አፄ ሚኒሊክ ግንባር ቀደሙን ስለሚይዙ ለዚህ ሁሉ ደግሞ ሚና እሳቸው ስለሚጫወቱ ነው ይህን ሁሉ የሰማነው። እሺ፣ የዛሬው አከባበር ምን ይመስል ነበር? አዎ፣ የዘንድሮ አከባበር እንግዲህ አድዋ 00 መነሻው በዚህ በጊዮርጊስ አለ። በዛ አካባቢ ነው በስፋት የተከበረው። የአፄ ምኒልክም ሐውልት ይገኛልና እንደተመለከታችሁት ነው። ከዚህ ውጭ ደግሞ የምንመለከተው እንግዲህ አድዋ የካቲት 23 ሲመጣ በጣም ብዙ ፉከራዎች ይኖራሉ። የተለያዩ ግጥሞች በወጣቶች ሲወጣ እንመለከታለን እና እስቲ እኒ
አየናቸው ልክ እንደ ሚኒሊክ ሲያረጋቸው።
አየናቸው ልክ እንደ ሚኒሊክ ሲያረጋቸው።
ታዘብናቸው ልክ እንደ ጣይቱ ሲሰራቸው።
ታዘብናቸው ልክ እንደ ጣይቱ ሲሰራቸው።
ንገሯቸው ሚኒሊክ ብቻ ነው ንጉሳቸው።
ንገሯቸው ሚኒሊክ ብቻ ነው ንጉሳቸው።
አያሆ ሁሉም የሚኒሊክ።
አያሆ ሁሉም የሚኒሊክ።
አያሆ ሁሉም የሚኒሊክ።
አያሆ ሁሉም የሚኒሊክ።
አያሆ ቡናም የሚኒሊክ።
አያሆ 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 አያሆ
ሳንጃው የሚኒሊክ። ሸገር የሚኒሊክ። ግድቡ የሚኒሊክ። ሁሉም የሚኒሊክ።
አያሆ ሁሉም የሚኒሊክ።
አያሆ ሁሉም የሚኒሊክ።
አያሆ ሁሉም የሚኒሊክ።
አባቴ አባቴ ሚኒሊክ አባቴ
አባቴ አባቴ ሚኒሊክ አባቴ
አባቴ አባቴ ሚኒሊክ አባቴ
አባቴ አባቴ ሚኒሊክ አባቴ።
ኧረ ተውኝ ተውኝ ተሰምቶኝ ኧረ ተውኝ ተውኝ ተሰምቶኝ ከሚራ የመጣ
አበባሼ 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 አበባሼ።
ጣሊያን ሲመጣ አይኑን አፍጦ፣ ጣሊያን ሲመጣ ጥርሱን አግጦ፣ ቆየው ከመንገድ አምስት ረግጦ፣ በአምስቱ ጥይት አምስቱን ጥሎ፣ በአምስቱ ጥይት አምስቱን ጥሎ ገባ ከመሃል ሳንጃውን ስሎ፣ ሳንጃ መስኬቶ ሙላው ሲንቀው ወንዱ አባ ድፍረት ከደም ዘፈቀው። ኧረ ምን ትወልድ ምን ታመጥ እናቴ፣ ኧረ ምን ትወልድ ምን ታመጥ እናቴ፣ ከሰውነቱ ከክንዱ ጥራት ይባስ ዘልሎ ይጥላል ባናት። ይበቃል ብላን የወለደችው እትብቱን በሳት የቆረጠችው። ኧረ ጋጅሬ፣ ኧረ ጋጅሬ፣ የቆቁ ፍሬ አፉ ጥሬ እየወቀጡት ይሆናል ጥሬ። ባጭሩ ታጥቀው ከለሉ ዘራፌ ይቆረጣል ከሞኝ በራፌ። ግባልኝ ማንተ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ ተቀምጦ ዘራፍ ሆዱ አይሸበር ልቡ አይጨነቅ። ግጥምጥም ያለው እንደ በቅሎ ዕቃ የተናገረው አንዱ ሊበቃ በለበጉ አንዴ ባፈር እንዲ በለበጉ አንዴ ባፈር እንዲ የሐምሌን ጎርፍ ሲመስል፣ የሐምሌን ጎርፍ ሲመስል የእቴጌ ጣይቱ ያድዋ የሚቅለበለብ እጁ አቅጣጫ ጉራጣጭ በግራ ይዞ በቀኙ ቀጥቃጭ ጎበዝ የሚያውቀው ጅል የሚንቀው የነኩት እንዲሁ የሚያስጨንቀው ጠመንጃ አልቤን ሳንጃ መስል ከፊት ይገላል ከኋላ የመጣን ባንዳ ሽጋ ሸራው ጠዋለ ባጭር መስቀሉ። ኧረ ግድሌ፣ ኧረ ግድሌ።
ያለዋሉን እንባል ነበረ። ያለዋሉ ሲሆን መጡ መጡ። ያለዋሉን እንባል ነበረ። ያለዋሉን እንሂድባቸው። ያለዋሉን እንባል ቀረ።
ማሸነፍ ካልቀረ
ያለዋሉ ማሸነፍ ካልቀረ ያለዋሉን ያስቀመጥ ልጅ ያለዋሉን ያፋፉ ያፋፉ ያለዋሉን እየረፉ መጣ። ያለዋሉን እየረፉ መጡ። ያለዋሉ ሲሆን አንሸሽም። ያለዋሉ አንሸሽም ተቋጨ። ያለዋሉ ሲሆን አንሸሽም። ያለዋሉ አንሸሽም ተቋጨ።
ወቀበል ወቀበል።
ሚካኤል ሰበካ።
።
እንደተመለከታችሁት ነው እንግዲህ መፈክሮቹ ይህንን ይመስላሉ። በጣም ደስ ይላል፣ ውስጥን ይነካልና እንግዲህ እግዚአብሔር ደግሞ ጠብቆ በእድሜ በጤና ጠብቆ ለ130ኛው ለቀጣይ ዓመትም በሰላም እንዲያደርሰን የእሱ አምላካችን ቅዱስ ፈቃድ ይሁንልን። ዛሬ እንግዲህ ለተሰንበት ሁለተኛውን የዐቢይ ጾምን ሳምንት ቅድስትን ይዘናልና ጾሙ እንዴት እየሄደ ነው? እየጾማችሁ ነው? እየጸለያችሁ ነው? ለሀገር ለወገን እየለመናችሁ ነው? መቼም አዎ እንደሚሆን አምናለው መልሳችሁ። እንግዲህ ለዓመቱ ደግሞ በሰላም ያደርሰን። ይህ ቤታችሁ እንግዲህ የተለያዩ መረጃዎችን የምታገኙበት ቤት ነውና ድንገት subscribe ካላደረጋችሁ subscribe አድርጉ። እግዚአብሔር ይመስገን እንኳን አደረሳችሁ ብላችሁ መጻፋችሁንም እንዳትዘነጉ። ድንገት ረስታችሁ like ካላደረጋችሁ የ like ኳን ምልክት አሁን ንኳት። እሺ፣ እንደነካችኋት ተስፋ አደርጋለሁ። በሌሎች አስተማሪ መርሃ ግብሮች እስክንገናኝ ድረስ ቸር እንሰንብት።